ሰላም ጤና ይስጥልን አድማጮቻችን። እንዲህ እንዲህ እያልን 506 ገጽ ያለውን የደራሲ የጳውሎስ ኞኞን አጼ ምኒልክ የተሰኘ መጽሐፍ ወደ 380 ገጽ ደርሰናል። በነበረን ቆይታ ደስተኞች እንደነበራችሁ በመተማመን የዛሬውን ክፍል 27 እነሆ። በካርቱም ባንክ ለችግር ጊዜ ብለው ያስቀመጡት ቡሊዮን የወርቅ ወይም የብር ሀብት ነበረ። ስለዚህ ጉዳይ ማርገሪ ሲጽፉ በእኔም ጊዜ ሆነ ከእኔ በኋላ በኢትዮጵያ ጠላት ቢገባ ረሃብ ቢነሳ ለኢትዮጵያ የሚሰጥ ነው ብለው ነው ያስቀመጡት ይላሉ። ይህ ልኩን ያላወቅኩት ሀብት በ1928 የኢጣሊያ ጦርነት ጊዜ ለኢትዮጵያ መንግስት ተሰጥቷል። አጤ ምኒልክ በጥቁር አሜሪካውያን ዘንድ የተለየ መወደድና አክብሮት ነበራቸው። ጥቁር አሜሪካኖች ምኒልክን የሚወዱበት ምክንያት በዘመኑ በጥቁር ዓለም የተገኙ በዓለም ዝናቸው የጎነነ አኩሪ መሆናቸውን ስለሚሰሙና ስለሚያውቁም ነው። በዚህ ብቻ ሳይሆን በአፍሪካ ውስጥ በነፃነቷ የምትኖር አገር ኢትዮጵያ ብቻ በመሆኗ አኩሪዋ ጥቁር ኮከብ የሚል ስያሜም ሰጥተዋት ነበር። ዊሊያም ኤች ኤሊስ የተባለ ሀብታም ጥቁር አሜሪካዊ ስለ ኢትዮጵያ የተጻፉ መጽሐፍትን ከመላው ኤሮፓ እየገዛ ስለ ኢትዮጵያ ያጠና ጀመር። ኤሊስ ስለ ኢትዮጵያ ካጠና በኋላ ከምኒልክ ለመገናኘት ከአሜሪካ ወደ ኢትዮጵያ ጉዞውን ጀመረ። ኤሊስ ጉዞውን ከመጀመሩ በፊት ስለ ኤሊስ ብዙ የአሜሪካ ጋዜጦች ጽፈውለታል። እንደ አውሮፓውያን አቆጣጠር በ1903 ዓ.ም. የታተመው ዋሽንግተን ፖስት ጋዜጣ የኤሊስ የአበሻ ጉዞ ብዙ ገንዘብ ያስወጣው እንጂ ዝነኛ ያደርገዋል። ስለዚያ አገር ሲያጠናም ዓመታት አልፎታል። በስፔን፣ በጀርመን፣ በእንግሊዝና በሌሎችም ቋንቋዎች ስለ አቢሲኒያ የተጻፉ መጽሐፍት እየገዛ ሲያጠና ከርሟል በማለት ሰፊ ሀተታ ጽፎለታል። ክሌቭላንድ ፕሬስ የተባለው ጋዜጣ እንደ አውሮፓውያን አቆጣጠር መስከረም 23 ቀን 1903 ዓ.ም ባወጣው እትሙ ባልና ሚስቱ ኤሊስና ወይዘሮ ኤሊስ የሀበሻው ንጉሥ የሚኒሊክ እንግዳ ሊሆኑ ነው። ኤሊስ ለዝና ብሎ የሚያወጣው ወጪ በሚሊዮን የሚቆጠር ነው። ለሚኒሊክ የሚወስዱትን ስጦታ ሲመርጡ ብዙ ጊዜያት አሳልፈዋል። ኤሊስ ለሚኒሊክ ለመስጠት የሚፈልገው ተራ ስጦታ አይደለም። ኤሊስ በዓለም ላይ ምኒልክን የሚወዳደር ሰው የለም ብሎ ስለሚያምን የተለየ ስጦታ ለመውሰድ ይፈልጋል። ምኒልክ የጦር መሳሪያ እንደሚወዱ ስላጠና ከሚወስድላቸው ስጦታዎች መሃል አንዱ ሽጉጥ ነው። ሽጉጡ በልዩ ትዕዛዝ የተሰራ ሲሆን ሙሉ በሙሉ በንጹሕ ወርቅ ብቻ የተሰራ ነው። ሽጉጡ በወርቅ ብቻ መሰራቱ ሳይሆን እጀታውና አንዳንድ ክፍሉ በአልማዝ ፈርጥ ያጌጠ ነው። ጥቁሩ ኤሊስ ለጥቁሩ ንጉሥ ከፍተኛ አክብሮት አለው። ከቤቱ ለሚሄዱ ወዳጆቹ ሁሉ ለምኒልክ የሚወስደውን ሽጉጥ እያሳየ እናንተ ነጭ አሜሪካኖች ትንቁናላችሁ እንጂ እኛ ጥቁሮች ትልቅ ሕዝቦች ነን። ለአሁኑ የጥቁር ትውልድ ማስረጃ የሚሆኑም ምናልባት ሳይንቁት የሚቀበሉኝ ቢሆን ይህን ከወርቅና ከአልማዝ ያሰራሁትን ሽጉጥ እንደ አቅሜ የማበረክትላቸው ታላቁ ንጉሥ ምኒልክ ናቸው ይላል። አበሻ አገር ለመድረስ ግን ጉዞው ከባድና አስቸጋሪ ነው በማለት በሰፊው ጽፏል። ኒውዮርክ ወርልድ የሚባለው ጋዜጣ እንደ አውሮፓውያን አቆጣጠር ሰኔ 27 ቀን በወጣው እትሙ የቴክሳሱ ጥቁር ጉዞውን ጀመረ በሚል ርዕስ ይነሳና ወደ አፍሪካ በሚያደርገው ጉዞ ለንጉሥ ምኒልክ የሚሰጠው ከፍተኛ ዋጋ ያላቸውን ዕቃዎች ብቻ በአምስት ታላላቅ ሳጥኖች ውስጥ ይዟል በማለት ሰፊ ሀተታ ጽፏል። ኤሊስ ኢትዮጵያ ውስጥ ገብቶ ወደ ሀገሩ ተመለሰ። እንደ አውሮፓውያን አቆጣጠር ጥር 1 ቀን 1904 ዓ.ም የወጣው ኒውዮርክ ታይምስ ስለ ኤሊስ ጉዞና መመለስ ሰፊ ሀተታ ጽፎ ነበር። በሀተታው ውስጥ ኤሊስን አነጋግሮ የሰጠውን መልስ ሁሉ አስፍሮለታል። ኤሊስ ለጋዜጣው በሰጠው መልስ በምኒልክ ዘንድ ስላጋጠመው ደስታ፣ በቤተ መንግስቱ ስለሚበላው ግብር ከገለጸ በኋላ በአዳራሽ ውስጥ ካሉ መኳንንቶች ጋር ምኒልክ ካስተዋወቁኝ በኋላ ንግግር እንዳደርግ ተጠየቅኩ። እኔም ቆሜ ስናገር በሞንሮኤ ፍልስፍና መሰረት አሜሪካ ለአሜሪካውያን ነች በሚል ፍልስፍና መሰረት ደግሞ አፍሪካ ለአፍሪካውያን፣ ኤሮፓም የአውሮፓውያን የሚሆኑበት ጊዜ ቅርብ ነው እንዳልኩ ምኒልክ እጄን ጨብጠው ያዙና እምባ ባቀረረው ዓይናቸው እያዩኝ ይህን የአሁኑን ንግግርህን ድገመው ብለውኝ ደገምኩ። ከግብሩ በኋላ ከምኒልክ ጋር ወደ እልፍኝ አዳራሻቸው ሄድን።
እዚያም ስለ አሜሪካ ታላላቅ ሰዎችና ለአሜሪካ ምን እንደሰሩ እንዲያጫውታቸው ጠየቁኝ። እኔም ዋሽንግተን አገሩን አሜሪካን ከእንግሊዝ ነፃ ወጣ፣ ሊንከን ጥቁሮቹን ነፃ ከማውጣቱ በላይ የአገሪቱን አንድነት አስከበረ፣ ሩዝቬልት ደግሞ አንድነታችን እንዲጠነክር አደረገ ብዬ እንደተናገርኩ ጎበዞች ናቸው አሉኝ ምኒልክ። ጎበዝ ሰው እወዳለሁ። ንጉሶች ሁሉ እንደናንተ ሩዝቬልት ጎበዝ ቢሆኑ እንዴት ጥሩ በሆነ ነበር። ሁል ጊዜ ጦርነት የሚፈልግ ንጉሥ ሰይጣን ይጠጋውና በጎቹን ሰይጣን ይሰርቅበታል አሉኝ። የሩዝቬልትን ፎቶግራፍ ሰጠኋቸውና ካዩ በኋላ አንተ ያልነገርከኝ አንድ ጥቁር ሰውዬ በእናንተ ሀገር አለ። አንድሪው ካርኒጌ የሚባል ጥቁር አሜሪካዊ አታውቀውም? እኔ ስለ እሱ ብዙ ሰምቻለሁ። እግዚአብሔር በረከቱን ያሳድርበትና እንደሱ ያለ ጎበዝ ሰው እወዳለሁና ፎቶግራፉ እንዳለ አሳየኝ አሉኝ። እኔም ፎቶግራፉን ያለመያዜንና አገሬ ስልመለስ እንደምልክላቸው ቃል ገባሁ። ንጉሡ ሚኒሊክ ስለ አበሻ ነፃነት ምን ያህል እንደደከሙ ካጫወቱኝ በኋላ አበሻ ምንጊዜም ነፃ አገር ሆና የምትኖር ናት። በክርስቲያን ደንብ አገራችን እንድትለማ የሚቀርቡንን ሁሉ በታላቅ ደስታ በአክብሮት እንቀበላቸዋለን። በሌላ ለሚመጡብን ግን ሁላችንም እናልቃለን እንጂ ሳናልቅ አገራችንን ለሌላ አንሰጥም አሉኝ። የዚያች በተፈጥሮ የበለጸገች አገር ንጉሥ በማለት የተናገረውን ጋዜጣው በሰፊው አውጥቶታል። በዚያው ዕለት ማለት እንደ አውሮፓውያን አቆጣጠር ጥር 1 ቀን 1904 ዓ.ም የወጣው ኒውዮርክ ዴሊ ኒውስ ጋዜጣ ደግሞ የኤሊስን interview ሲያወጣ ሚኒሊክ አሜሪካኖች ወደ አገራቸው እንዲመጡላቸው ይፈልጋሉ። ሲያጫውቱኝም እስካሁን እናንተ አሜሪካኖች ከወሰናችሁ አልፋችሁ የሌላ ወሰን መድፈራችሁን አልሰማሁም። ሌሎቹ ግን እንደናንተ አርፈው ከሀገራቸው የሚቀመጡ አይደሉም ብለውኛል። በሌላ ጊዜ ሲያጫውቱኝም አየህ እነኚህ ፈረንጆች ሳልነካቸው ይነኩኝና ንጉሥ ሚኒሊክ መጥፎ ሰው ነው ይሉኛል። እኔ ግን ለወዳጆቼ መጥፎ አይደለሁም። እኛ አበሾች አንድ ጠባይ አለን። ለምናምናቸው ወዳጆቻችን ሰላማዊና እንኳን ደህና መጣችሁ የምንል፣ ጠላት ከሆኑብን ግን እንደ ዱር ክፉ አውሬ ማንንም ሳንፈራ ጠላቶቻችንን ማጥፋት እንወዳለን። ይሄ ነው ጠባያችን አሉኝ በማለት ኤሊስ የተናገራቸውን ጋዜጣው ሰፋ ካለ ዜና ጋር አውጥቶታል። እንደ አውሮፓውያን አቆጣጠር ታህሳስ 17 ቀን 1904 ዓ.ም የወጣው ፒትስበርግ ፖስት የተባለው ጋዜጣ ሚኒሊክ የአብርሃም ሊንከንን ታሪክ ሲሰሙ አለቀሱ በሚል ርዕስ ተነስቶ ኤሊስ የተነገረውን ታሪክ ሲጽፍ ፕሬዚዳንት አብርሃም ሊንከን ባሪያዎችን ነፃ ያወጣበትን ታሪክ ሲሰሙ ሚኒሊክ አለቀሱ። ይህንንም የአብርሃም ሊንከንን ታሪክ ለሁለተኛ ጊዜ መስማታቸውን ነገሩኝ። ሚኒሊክ እንባቸውን እየጠረጉ ምን አይነት ትልቅ ሰው ኖሯል አሉ። ወዲያው አየህ እንደ አብርሃም ሊንከን ማድረግ አልችልም። እሱ ብዙ የሠራ ሰው ነው። እኔ ያደረግኩት ነገር እስከ ዛሬ በባርነት የነበሩ ሰዎች እንደዚያው እንዲቆዩ ሆነው ከእንግዲህ ወዲያ እነኛ ባሪያዎች የሚወልዷቸው ልጆች ግን ነፃ እንዲወጡ አውጃለሁ። ከዚህ ሌላ ምን ላድርግ? ቀስ በቀስም ሁሉንም ነፃ አወጣለሁ አሉኝ በማለት ኤሊስ የነገረውን በሰፊው አውጥቷል። ኤሊስ በኢትዮጵያ ውስጥ የጨርቃጨርቅ ፋብሪካ ሊያቋቁም ከምኒልክ ጋር ተዋውሎ የጥጥ መትከያ መሬት ሁሉ ተቀብሎ ነበር። ጉዳዩ ፍጻሜ ሳያገኝ ምኒልክ በመሞታቸው የፋብሪካው ጉዳይ አብሮ ሞተ። አስተዳደር። ምኒልክ በጥበብ ሕዝቡን ሊያስተዳድር ሕዝቡ በፍቅር እንዲከተለው እንጂ በፍርሃት እንዲገዛለት አይፈልግም። በዚህም ምክንያት በማስተዳደሩ በኩል የወጣለት ጥሩ መሪ ነው። ግሊከን። በምኒልክ ዘመን የአገሪቱ ክብር አደገ። የዘመናዊ አስተዳደር መሠረትም ተጣለ። ንጉሡም በዘመናዊና በዘዴ አስተዳደር ይመራሉ። ኡላንዶርፍ። በምኒልክና በሕዝቡ መሃል ርቀት የለም። ሮድ። ምኒልክ በአስተዳደር በኩል ዘዴኛ ነበሩ። ምንጊዜም ቢሆን ጠላቶቻቸውን በፍቅር ለመሳብና የፍቅር እስረኛ ለማድረግ የሚጥሩ ነበሩ። የሚጠሉን ሰዎች ከማጥፋት የሚጠሉብህን ነገር አጥፋ በሚለው ምሳሌ የሚመሩ ይመስላሉ። ለምሳሌ ከአጤ ዮሐንስ ጋር ተባብረው እየወጉና እየሸፈቱ ያስቸገሯቸው የነበሩትን ራስ ሚካኤልን የፍቅር ወዳጅ አድርገው ልጃቸውን ዳሩላቸው። ልጃቸውን የዳሩላቸው ለመያዣ ብለው በሩቅ ሳይሆን የሚኒሊክ ቤት ለሚካኤል፣ የሚካኤል ቤት ለሚኒሊክ ልዩነት የሌለበት፣ ሁለቱም እንደ ቤታቸው የሚያዙበት ነበር። ከጎጃሙ ንጉሥ ተክለ ሃይማኖት ጋር እምባቦ ላይ ተዋግተው ንጉሥ ተክለ ሃይማኖት ድል ሆኑ። ንጉሥ ተክለ ሃይማኖት በብዙ ጥይቶች ቆስለው ስለነበር ምኒልክ ምርኮኛውንና ቁስለኛውን ንጉሥ ተክለ ሃይማኖትን በሕዝብ ፊት ታቅፈው ስመው ደማቸውን በለበሱት ጋቢ ጠራርገው ራሳቸው ከወጌሾች ጋር ሆነው ማከማቸው ሳይነዳቸውና በሆዳቸው ቂም ሳይዙ ቀርተው አይደለም። እንጦጦ ላይ ራስ ደረሶ ብናሸንፍ ኖሮ ቆራርጠን እንጥሎት ነበር እንዳሏቸው ሁሉ ምኒልክ መቆራረጡ አላቃታቸውም። እንዲህም አይነቱ ድርጊት ለቴዎድሮስ ስላልበጀ ጠላት ማብዛት መሆኑን አውቀው ክፉ ጠላታቸውን በመልካም ፍቅር አሰሯቸው። ይህን ያየ ጎጃሜም ለጥ ሰጥ ብሎ ተገዛላቸው። በንጉሥ ተክለ ሃይማኖትና በምኒልክ መሃልም እንዴት ያለ ፍቅር እንደነበር የሚከተለው የንጉሥ ተክለ ሃይማኖት ደብዳቤ ያስረዳል። ይድረስ ሀበ ስዩመ እግዚአብሔር ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ። ጃንሆዬ፣ ይሄ ፈረንጅ ከትግሬ ራስ መኮንን በልፍ ሰደደኝ ብሎ ጉድሩ ሳለው በልፍ መጣ። በዚህ ልስደድህ ብለው በቅሎ የሞቶብኝ በእግሬ ተጉዤ ደክሞኛል። አርፌ በዚያ በኩል በጃርሶ ተሻግሬ ሄዳለሁ ብሎ ቆየ። አሁንም ሰድጄዋለሁ። ጃንሆዬ፣ ደግሞ የወዲህ አገር የኢየሩሳሌም ተክል ከዚህ የማለማው ደጅ ጠናለሁ። ይህንንም ስላልሁ እኔም የሀገሬን ተክል ጎመን ዘርን ያህል ነገር ለጃንሆዬ አበድሬያለሁ። ብድሬን ከናራጣው ይክፈሉኝ። ለጌታ የነገሩት በሰኔ የተከሉት አይጠፋምና ሰኔ ሳያልቅ እንድተክለው ብዬ አመለክታለሁ። ደግሞ ጃንሆዬ ለከንፈሬ መድኃኒት ለጥርሴ መለቃለቂያ የሰጡኝ አለቀብኝና ላስታውሶ ብዬ ነው። የተላከ ከንጉሥ ተክለ ሃይማኖት ሩተ ሃይማኖት ወልዱ ለቅዱስ ማርቆስ ወንጌላዊ ሕያው ሀበ ነጋሲ መድኃኔ ዓለም ጤና ይስጥልኝ ብዬ 10 10 ጊዜ እጅ ነሳለሁ። በሰኔ በ8 ቀን በ1892 ዓ.ም. በደብረ ማርቆስ ከተማ ተጻፈ። ማህተም። በዚህ ደብዳቤ ላይ እንዳየነው ንጉሥ ተክለ ሃይማኖት አጤ ምኒልክን ጃንሆይ እያሉ ሳይሆን በማቆላመጥ ጃንሆዬ እያሉ ነው ይጻፉላቸው። ይህም ምን ያህል ፍቅርና ወዳጅነት በመሃላቸው እንደነበር ያሳያል። ወላይታን ለማስገበር የዘመቱ ጊዜ 3 ወር ያቆያቸውና በደፈጣም ውጊያ ብዙ ሰው የፈጁባቸው የወላይታው ባላባት ጦና ነበሩ። በኋላ ድል ሆነው ሲሸሹ ሚኒሊክ አያመልጥህ አባረህ ያዝልኝ ብለው ጦና ብዙ ቦታ በጦር ተወግተው በማይረባ ቃሬዛ ሆነው ከምኒልክ ፊት ቀረቡ። ሚኒሊክም በሕዝብ ፊት ከዙፋናቸው ወርደው በጋቢያቸው የጦናን ደም ጠርገው በማይረባ ቃሬዛ ያመጧቸውን ወታደሮች ተቆጥተው ወንድሜን እንዲህ ያደረጋችሁት ብለው አስታመው አዳኗቸው። የወላይታንም መኳንንት ሰብስበው ከመከሩ በኋላ ልጄን ወዳጄን ጦናን ሾሜልሃለሁና ግብርን እንድታገባ ብለው አዋጅ አስነገሩ። ያን ጊዜ ሸሽቶና ከርቶ ወደ ኬንያ የገባው ሰራዊት ሁሉ እንደ ቴዎድሮስ የሚቆራረጡ መስለውን ነው እንጂ እያለ ሁሉም ተመልሶ አገሩ ገባ። ጦናም ፍጹም ታማኝ ሆነው ሲያገለግሉ ኖሩ። ይህም ጠላትን በጦር ብቻ ሳይሆን በዘዴ የመወዳጀት ችሎታ እንደነበራቸው ያሳያል። አስተዳደር ማለትም ሁሉን መቻልን የሚጠይቅ ነው። በኋለኛው ዘመን ከመሃል አገር ወደ ዳር አገር የተሾመው ሁሉ ድሃውን እየነጠቀ ርስት እያበጀ ተደላድሎ ይቀመጥ እንጂ በምኒልክ ዘመን ድልድሉ ወይም ሹመቱ እንደዚህ አልነበረም። ከመሃል አገር የሚሾመው ሰው ሰራዊቱን ወይም ወታደሮቹን ይዞ ያን አገር ሌላ ጠላት በጦር እንዳይደፍረው ይጠብቃል እንጂ በአስተዳደር ስራ አይገባም ነበር። አስተዳደሩ ግብሩን በመካከለኛው መንግስት ሲገብር ያ ወታደሮቹን ይዞ የተቀመጠው ተሿሚ ደሞዙን ከነሰራዊቱ እንዲገበር ከተወሰነው ገንዘብ ላይ ገባሪው ቀንሶ ለጦሩ ደሞዝ ሰጥቶ ቀሪውን ለመንግስት ግምጃ ቤት ያስገባ ነበር። ለምሳሌ በወለጋው ገዢ በደጃዝማች ጆቴ ላይ ሐምሌ 14 ቀን 1900 ዓ.ም አዲስ አበባ የታወጀውን አዋጅ እንመልከት። አዋጅ ካለ በኋላ ከዚህ ቀደም ደጃች ጆቴ የመንግሥት ገንዘብ እያጠፋ በወንጀል ቢረታ ሌላም ብዙ ኃጢአት ቢገኝበት ሁሉንም እየተውህ አሳልፌ ነበር። አሁን ግን ድሃይን አላግባብ እየዘረፈና ያልሆነ ቅጣት እየቀጣ በዚሁ እየተረታ የድሃው ግፍ ቢበዛ እሱን እዚህ አቆይቼ በአገሩ ነጋድራስ ኃይለ ጊዮርጊስን ምስለኔ ሾሜያለሁና የጥንት ግብራችሁን በእሱ እጅ እያወጣችሁ አገራችሁን አልሙ። ወዲያ ወዲህ የተበተነውንም ድሃ በየስፍራው ተመልሶ ይግባ። አዋጅ ውስጥ ሶስት ነገሮች እናገኛለን። አንደኛ፣ እኔን በድሎኝ ሳይሉ ድሃዬን በድሎ ማለታቸው ከሁሉ በላይ ድሃውን እንደሚያከብሩ ያሳያል። ሁለተኛ፣ ምስለኔ ሾሜያለሁ አሉ እንጂ ገዢ ሾሜልሃለሁ አላሉም። ምስለኔ ማለት እንደኔ መሳይ እኔን መስሎ የሚሰራ ሰጥቼሃለሁ ማለታቸው ነው። ሶስተኛው የመንግስት ገንዘብ እያጠፋ ሲሉ እንዳለፉን ነገስታት የአገሪቱ ገቢ ሁሉ ወደ እሳቸው የሚገባ ሳይሆን የመንግስት በመንግስት ግምጃ ቤት ይገባ እንደነበረ ያሳያል። የድሃ ነገር ከተነሳ ሚኒሊክ ለድሆች በጣም የሚቆረቆሩ ሰው ነበሩ። ለድሆችም ጠበቃና ዳኛ ነበሩ። ይህንንም ከብዙዎች ደብዳቤዎቻቸው፣ አዋጆቻቸው እንረዳለን። ለምሳሌ ስለ ወላይታ ሕዝብ እንመልከት። ሸሽቶ ከኢትዮጵያ ወጥቶ ወደ ጎረቤት ሀገር ተሰዶ የነበረው የወላይታ ሕዝብ ተመልሶ ወደ አገሩ በመግባቱ ሚኒሊክ ተደስተው የወላይታ ሕዝብ እንዳይበደል በግል ቁጥጥራቸው ስር አድርገውት ነበር። ግዛቱንም በግል እንደራሴያቸው በአዛዥ ባደግ ስር አደረጉት። አዛዥ ባደግ ግን ሕዝቡን እየበደሉ አስቸገሩ። ይህን የሰሙት ዳግማዊ ምኒልክ ነሐሴ 29 ቀን 1899 ዓ.ም ለአዛዥ ባደግ የሚከተለውን ደብዳቤ ጻፉላቸው። የወላሞ ባላገሮች ችግራችንን ለማመልከት ወደዚህ እንዳንመጣ በየኬላው በር አስጠብቆ አስከለከለን። እኛም ይህን ፈርተን ባህሩ ሲዞረን መጣን። ሌሎች ግን በመንገድ ሲመጡ ተይዘው ታስረዋል ብለው ጮሁልኝ። ጯሂ ወደዚህ ሲመጣ ለምን ይከለከላል? አሁንም ለጩኸቱ ወደዚህ የሚመጣ ሰው አይከልከል። ከዚህ ቀደም ወደዚህ ሲመጡ የታሰሩትም ሰዎች ይፈቱ። ነገሩንም በመጣ ጊዜ ትነጋገራለህ። ግብርም ተጨመረብን ብለዋልና ከዚያው እኛ ከሠራንላቸው ከዓመቱ ግብራቸው በቀር ሌላ ትርፍ ግብር አይነኩ። ነገር ግን ለጩኸቱ መጥተን ወደዚያው መመለሱን ፈራን ቢሉ ይኸው ከልክሌን ዳኛ ሰጥቼ ሰድጃቸዋለሁ። ይህን ደብዳቤ ለአዛዥ ባደግ ቢልኩላቸውም አዛዥ ባደግ በስውር የወላሞን ሕዝብ መበደላቸውን ቀጠሉ። ይህንኑ የወላሞን ሕዝብ መበደል ምኒልክ እንደሰሙ እንደገና ከ2 ወር በኋላ የሚከተለውን ደብዳቤ ጻፉ። ይድረስ ከአዛዥ ባደግ፣ ወላሞን ለእኔ ጉልት አድርጌ አንተን መሾሜ ድሃ እንዳይበደል፣ ከነፍስ ገዳይ በቀር እንዳይታሰር፣ እንዳይወረስ አገሩን ደህና አድርገህ እንድትጠብቅልኝ ነበረ። አሁን ግን ድሃው ተበደልን እያለ ዕለት ዕለት ለጩኸት ይመጣል። ደግሞም ሳይበደል ይህን ያህል ሰው ይመጣል ተብሎ አይጠረጠርም። አንተስ ይህን ያህል ሰው እየተሰበሰበ ሲመጣ ሳትሰማ ቀርተህ ነውን? ወይስ እኔን አይሰማም ብለህ ነው? አሁንም የታሰረው ሁሉ ከነፍሰ ገዳይ በቀር በዋስ ይፈታ፣ የተወረሰ ገንዘቡም አንድ ሳይቀር በዋስ ይመለስ። አለዚያ የማይሆን ከሆነ አገሩ ብዙ ወታደር ይዝልኛል፣ አከፋፍዬ እሰጠዋለሁ። ጥቅምት 7 ቀን 1900 ዓ.ም አዲስ አበባ ተጻፈ። ሚኒሊክ ቀልድ የሚያበዙና ተጫዋች ስለነበሩ ሁሉም እንደ አባት እንጂ እንደ ገዢ አያቸውም ነበርና በወላይታ ያሉ ሹማምንቶች ድሃ መበደላቸውን ቀጠሉ። በዚህ የተናደዱት ሚኒሊክ የወላይታ ሹማምንቶች በኮሚቴ እንዲመሩ ነሐሴ 2 ቀን 1900 ዓ.ም የሚከተለውን ደብዳቤ ላኩላቸው። ከዚህ ቀደም ወላሞ የተሾሙ ሹማምንቶች ሁሉ አላግባብ እየበደሉ ብዙ ገንዘብ እንደጠፋ የሰማችሁት ነው። አሁንም እናንተን መርጬ ወላሞ መሾሜ ድሃዬን እንድትጠብቁልኝ ነውና እዚያው ደንብ ካደረግነው ከዓመት ግብሩና እኔ ከማዘው ትእዛዝ በቀር ሌላ በምንም በምንም ድሃው እንዳይነካ ይሁን። እንግዲህ ግን ከዚህ ቀድመው ተሹመው እንደነበሩት ሰዎች አላግባብ አድርጋችሁ ይህን ተበደልን ይህን ተበላን ብሎ የጮኸልኝ እንደሆነ በገንዘባችሁ ብቻ አይደለም ብርቱ ቅጣት ትቀጣላችሁ። ደግሞ ከእናንተም ሹማምንቶች ውስጥ አንዱ አላግባብ ድሃ በደለ፣ ገንዘብ በላ ማለት የሰማችሁ እንደሆነ እናንተ ተሰብስባችሁ እሱን አስጠርታችሁ ነገሩን አይታችሁ ጨርሱ። እናንተ ለመጨረስ የማይመቻችሁ ይሆን እንደሆነ ግን ወደ እኔ ላኩልኝ። ለራሳችሁ የምትበሉት ዳኝነት እሱ በፈቃዱ እየወደደ የሚሰጣችሁን መተያያ ነው። በተረፈ ከባላገሩ በምንም በምንም አመካኝታችሁ የምትነኩት ገንዘብ የለም። ዳግማዊ ምኒልክ ይህን ደብዳቤ ለሹማምንቱ ከላኩ በኋላ ሕዝቡ ደግሞ ነገሩ እንዲያውቀው የሚከተለውን አዋጅ አወጁለት። ከዚህ ቀደም ወላሞ የተሾሙ ሹማምንቶች ሁሉ እናንተን እየበደሉ ገንዘባችሁን አላግባብ እየወሰዱ አገር ቢያበላሹ፣ ይኸው ደግሞ ሌሎች ሰዎች መርጬ ሾሜላችኋለሁና በእኔ ትእዛዝ ያለውን ግብር እየሰጣችሁ ተስማምታችሁ ተቀመጡ። ነገር ግን በውስጣችሁ የተሾሙ ትንንሹ ሹማምንት አላግባብ ገንዘብ አምጡ ያላችሁ እንደሆነ ገንዘቡን ሳትሰጡ ለእውነተኛው ሹማችሁ ንገሩ። እሱም ያላግባብ ያደረጋችሁ እንደሆነ እንደዚህ ያለውን ነገር ሁሉ በወላሞ ተሹመው የሄዱ ሹማምንቶቻችሁ አንድ ላይ ሆነው የተበደለውን ይዩ ብያለሁና ለእነሱ አመልክቱ። ከእነዚያም ያልሆነላችሁ የሆነ እንደሆነ ግን ያው የተበደለው ሰው በባልደረባው እየመጣ ያመልክት እንጂ ብዙ ሰው በአድማ እየተሰበሰበ መጮህ መልካም አይደለም። ይህን መንገደኛውን ሁሉ የሚደበድብ፣ ቤት የሚያቃጠል፣ ሰው የሚሸጥ ፈንጋይና ወንበዴ በየአገራችሁ መርምራችሁ አውጥታችሁ ወደ እኔ ስደዱልኝ። በደሉንም እያየሁ በዚህ ሥራው አስይዘዋለሁ። ከዚያ ወዲያ ፈንጋይ ወንበዴ ሳታወጡ ቀርታችሁ የተገኘባችሁ እንደሆነ የተገኘበት አገር 1000 ብር ይከፍላል። ነሐሴ 2 ቀን 1900 ዓመተ ምህረት። ወደ ጎጃም ድሆች ደግሞ እንመለስና ንጉሥ ተክለ ሃይማኖት ከሞቱ በኋላ በጎጃም ራስ ቢትወደድ መንገሻ አቲከም ተሹሞ ነበር። መንገሻ ድሃውን እየበደሉ ስላስቸገሩ ድሃው አዲስ አበባ ድረስ መጥቶ ለምኒልክ ጮኸ። ምኒልክም ድሃው የጮኸበት ጉዳይ እንዲፈጸምለትና በደል እንዳይደርስበት ደብዳቤ ጽፈው በጯሂው ሕዝብ እጅ ለራስ ቢትወደድ መንገሻ ላኩ። በሚስጥር ግን ሌላ የግል ደብዳቤ በሌላ ሰው እጅ ላኩላቸው። በግል የተጻፈላቸውን ደብዳቤ እናንብብ። ይድረስ ከራስ ቢትወደድ መንገሻ። የሜጫና የዲንሳ የይልማና ሰዎች ተሰብስበው መጥተው ጮሁልኝ። የጮሁበትንም ነገር ቃሉን እንድታየው ብዬ የሰጡኝን ደብዳቤ ይኸው ሰድጄልሃለሁ። ነገር ግን ይፍራታና ግድም እንደ ጮኸ እንደለፈለፈ ተለያየ። በጌምድርም እንደ ጮኸ እንደለፈለፈ ተለያየ። ሳይንትም እንደዚሁ ተፈታ። ደግሞ አሁን ሜጫን ይልማንና እንዲህ አድርገህ ታስጨንቀዋለህን? እኔስ ጋሻ ስደድልኝ ማለቴ እዚህ አገር ጋሻ ስጓጅ ብዙ ነውና በጥቂት ዋጋ ይገኛል ብዬ ገዝተህ እንድትሰድልኝ ነው እንጂ ከመኳንንቱ ከባል አገሩ የጋሻ ፈሰስ ጥለህ መቼ አስወጣልኝ አልኩ። ነጭ ማርም ስደድልኝ ማለቴ የዚያ አገር ማር ሁሉ መልካም ነውና ለአንተ ከሚገባልህ መርጠህ ላክልኝ አልኩህ እንጂ ነጭ ማር ካላመጣችሁ እያልክ ድሃውን የምታስጨንቀው በምን ነገር ነው? የዛሬ ድሃ ላም የለው በሬ የለው ምን ጎን አለው ብለህ ነው? ደግሞስ አንተ የምታውቃቸውን የሾምኳቸው ያሳደግኳቸው የፊተኞቹም የአባቴ ሽማግሌዎች ሁሉ አለቁ። ያለኸው አንድ አንተ ነህ። እንግዲህማ ለእኔ ዕድሜ ማዘን ለመንግሥቱም ማዘን ነበር እንጂ እንዲህ አድርገህ ድሃውን ብታስጨንቀው ምን ትጠቀማለህ? ይህ ሁሉ የጨዋ ልጅ ሽማግሌ እንዲህ ተመልሰን አገራችን አንገባም፣ የራስ መንገሻን ፊት አናይም፣ እንደ ወጣን እንቀራለን ብሎ እዚህ መጥቶ ያለቅሳል። ይህንን እግዚአብሔር ይወደዋልን? የመረረው ድሃ ይገባል ከውሃ የሚሉት ተረት ባንተ ደረሰ። አገዛዝ እንደነ ራስ ሚካኤል እንደነ ራስ ወሌ ነው እንጂ እንዲያስጨንቆ መልካም ነውን? አሁንም ከዚህ ቀደም እንደነበሩ እንደ ጥንታቸው ይኑሩ እንጂ ቀድሞ ያልነበረ ነገር አትንካ። ነገር ግን ደብዳቤን ብልክብህ በመክረህም አትሰማኝ፣ ተመክረህም አትድን። እንግዲህስ ሁለተኛ እንዲህ ያለ ነገር የሰማሁ እንደሆነ መንገሻ ሙት ማርያምን ድሃውን ከወደደበት እንዲኖር አዋጅ እነግርለታለሁ። ይህንንም ደብዳቤ በእነሱ እጅ ከመስደድ ብዬ በዕቃ ቤቱ በቢያድግልኝ እጅ ነው የሰደድኩልህ። ኅዳር 8 ቀን 1898 ዓ.ም እንጦጦ ተጻፈ። የራስ ቢትወደድ መንገሻ ነገር ከተነሳ የሚያርፉ ሰው አልነበሩም። ባነበብነው ደብዳቤ መሠረት ምኒልክን በመፍራት ሊጮህና ሊያሳጣ የሚችለውን የቅርብ ድሃ መበደላቸውን ቢያቆሙም ራቅ ያለውንና በዚያን ጊዜ በየዋህነት ይገዛ የነበረውን ሻንቅላ የሚባለውን ህብረተሰብ ባሪያ እያደረጉ ማጉላላት ጀመሩ።
ምኒልክም ይህን ነገር ከሰላዮቻቸው እንደሰሙ ተናደው እንደገና የንዴት ደብዳቤ ጻፉላቸው። የካቲት 7 ቀን 1899 ዓ ም ለራስ ቢትወደድ መንገሻ የተጻፈው ደብዳቤ እንዲህ ይላል። ሻንቅላ ወርቅ እየገበረ ግብሩ ሳይጎድል እዚያው አገሩ ላይ አርሶ ቆፍሮ የሚያገለግለውን እንደ ከብት ሁሉ በዓመት በዓመቱ እየመለመልክ ታስወጣለህ አሉ። እኛ ከየት አገር እየመለመልን ስናስወጣ አይተህ ነው እንዲህ ማድረግህ? ልጅህን ስትድር የሰጠኸውን ሻንቅላ ሰምተናል። እንዲህ ግን እንደ ሻንቅላ ተመልምሎ ታገሩ የወጣ ያሉኝ እንደሆነ ሁለተኛ እኔ እናንተ መገናኛ የለንም።